ቀላሉን ነገር አታካብድ። ጥቃቅን ነገሮች ህይወታችንን እንዳይቆጣጠሩት የሚረዱ ዘዴዎች በዶክተር ሪቻርድ ካርሰን፣ ትርጉም ዶክተር ዮናስ ላቀው። አራተኛ፣ ሀሳባችን ትብብሎሽ እንዳለው መረዳት። ሰላማዊ ለመሆን በጣም አሪፍ ዘዴ አሉታዊና የስጋት የሆኑ አስተሳሰቦችን እንዴት በቅብብሎሽ ከቁጥጥር ውጪ እንደሚወጡ መረዳት ነው። የሆኑ ሀሳቦችን ስታስብ ራስህን ተጨንቀህ ተናደህ አግኝተኸው ታውቃለህ? ይባስ ብሎ ደግሞ ስለ ነገሩ ይበልጥ ስታስብ ጭንቀትህ እየባሰ ይሄዳል። አንድ ሀሳብ ወደ ሌላ ሀሳብ ይመራል። አዲሱ ሀሳብ ደግሞ ወደ ሌላ ቅብብሎሽ። በጣም ተጨናንቀን ግራ እስኪገባን ይቀጥላል። ለምሳሌ ሌሊት ከእንቅልፍ ተነስተህ ነገ ጠዋት መደወል ያለብህ ስልክ ትዝ ይልሃል። በማስታወስህ ተደስተህ እንደመተኛት በመጀመሪያ ሀሳብህ ምክንያት ሌሎች መደወል ያሉብህ ስልኮችና መስራት ያሉብህ ነገሮች ትዝ ይሉሃል። ከዛ በነጋታው ከአለቃ ጋር የሚኖርህን ንግግር እያሰብክ ማስተካከል ትጀምራለህ። በመጨረሻ እየተናደድክ ትመጣለህ። ብዙም ሳይቆይ በሀሳብህ ነገ በጣም busy ነው የምሆነው፣ ለ50 ሰዎች ስልክ መደወል አለብኝ፣ ምን አይነት ኑሮ ነው እየኖርኩ ያለሁት ትላለህ። እነዚህ ሀሳቦች በህይወትህ ሀዘን እስኪሰማ ድረስ ይቀጥላሉ። እነዚህ ሀሳቦች እየተንጋጉ ለምን ያህል ጊዜ እንደሚቀጥሉ አይታወቅም። አንዳንድ ሰዎች በእንደዚህ አይነት ሀሳብ ቅብብሎሽ ቀንና ሌሊት ተጠምደው እንደሚውሉ ነግረውኛል። እንደዚህ አይነት ንዝንዝ ስጋት ውስጥ እያሉ አይምሮ ሰላም እንደማይሰማው ነጋሪ አያስፈልገው። መፍትሄው ታዲያ አእምሯችን ውስጥ የሚመጡ ሀሳቦች ቅብብሎሽ ሳይጀምሩ መለየት ነው። ከአእምሯችን ቅብብሎሹን ሳይጀምር ሀሳባችንን መለየት ከቻልን በቀላሉ ማስቆም እንችላለን። የላይኛውን ምሳሌ ብንወስድ ነገ መስራት ያለብን ነገሮችን ዝርዝር ሲመጣ ቅብብሎሹ ሊጀምር እንደሆነ ማወቅ፣ ከዛ ስለ ነገ ከመብሰልሰል ለራሳችን ለጥቂት ቅብብሎሽን ልንጀምረው ነበር እንበል። እናም ቅብብሎሹን በአጭሩ እንቀጨዋለን። የሀሳብ ቅብብሎሹ ሳይጀምር እናስቆመዋለን። ከዛ ትኩረታችንን ነገ መስራት ካለብን ነገር ላይ አንስተን በማስታወሳችን ጥሩ መሆኑ ላይ እናደርጋለን። ሌሊት ከሆነ እንድንረዳው ወረቀት ላይ ጽፈነው ወደ እንቅልፋችን። ብዙ ጊዜ ሌሊት ላይ የሚያስጨንቀን ሀሳብ በተደጋጋሚ የሚጎበኘን ከሆነ አልጋችን አጠገብ ማስታወሻ ደብተርና እስክሪብቶ ብናስቀምጥ ያግዘናል። በእርግጥ በጣም busy ሰው ልትሆን ትችላለህ። ነገር ግን በአስጨናቂ ነገሮች አይምሮ ሊወጠር የባሰ ጫና ውስጥ ይከተሃል። ይህችን ቀላልና ትንሽዬ ዘዴ ቀጣይ የሚያስጨንቅህ ነገር ሲገጥምህ ሞክራት። ምን ያህል ውጤታማ እንደሆነች ትመሰክራለች።